የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ አራተኛ መደበኛ ጠቅላላ ጉባኤውን በዛሬው ዕለት አካሂዷል። በጉባኤው ላይ የተፎካካሪ የፖለቲካ ፓርቲ ተወካዮች፣ የፓርቲው አባላትና ሌሎች ጥሪ የተደረገላቸው እንግዶች ታዳሚ ሆነዋል። በጉባኤው የመክፈቻ ንግግር ያደረጉት የፓርቲው ሊቀመንበር ፕሮፌሰር በየነ ጴጥሮስ ፓርቲው ባለፉት 5 ዓመታት በኢትዮጵያ ሰብአዊ መብትና ዴሞክራሲ እንዲረጋገጥ በሰላማዊ መንገድ ሲታገል መቆየቱን አንስተዋል።
በአንድ በኩል ፓርቲያችን ላለፉት ረዥም ዓመታት በሰለጠነ ሰላማዊ መንገድ ካለአንዳች ግጭት ቀስቃሽ እንቅስቃሴ በሀሳብ ልዕልና አሸናፊነት ያገኘው ድል መሆኑን ማስገንዘብ እንወዳለን። እንደዚሁም ፓርቲያችን ኢሶዴፓ በሀገራችን የተጀመረው የለውጥ እንቅስቃሴ ከማዕከል ወርዶ እስከ ታችኛዎቹ እርከኖች ደርሶ መልካም አስተዳደር፣ የሕግ በላይነት እና ፍትሐዊ የልማት ሽፋን በሁሉም ክልሎች እውን እንዲሆን የበኩሉን አስተዋጽኦ ለማድረግ ጥረት እያደረገ መሆኑን መግለጽ እወዳለሁ።
ፓርቲው በጉባኤው ባለፉት 5 ዓመታት የነበረውን የፓርቲውን እንቅስቃሴና ስኬት እንዲሁም ፈተናዎችን የሚገመግምበትና ቀጣይ አቅጣጫ የሚያስቀምጥበትም ነው ብለዋል ሊቀመንበሩ።
ይህ የኢሶዴፓ አራተኛ መደበኛ ጠቅላላ ጉባኤ ባለፉት 5 ዓመታት ውስጥ የነበረውን የፓርቲውን እንቅስቃሴ፣ በተለይም ፓርቲው በስድስተኛው ሀገር አቀፍ ምርጫ ላይ ያጋጠሙትን ተግዳሮቶች፣ ሀገራችን የገጠማትን የህልውና ማስከበር ጦርነት በአሸናፊነት በመወጣት ረገድ የነበረንን አስተዋጽኦ፣ የኮቪድ-19 ወረርሽኝ ያስከተለብንን ተግዳሮቶችና ሌሎችንም ሀገራዊ ጉዳዮች በሚመለከት ይሄ ጠቅላላ ጉባኤ ገምግሞ ለወደፊቱ የትግል እንቅስቃሴያችንን አቅጣጫ እንደሚሰጥ እምነቴ የጸና ነው።
በጉባኤው ላይ የተገኙ ተጋባዥ የፖለቲካ ፓርቲ አመራሮች ኢሶዴፓ በሀገሪቱ የሰላማዊ ትግል መድረክ ትልቅ ቦታ የሚሰጠው ፓርቲ መሆኑን በመጥቀስ ከዚህ ቀደም በሀገሪቱ ይስተዋል ከነበረው ከመጠላለፍና ከመገፋፋት ፖለቲካ በመውጣት በመተባበር መስራትን ማስቀጠል አለብን ብለዋል።
የፖለቲካ ልዩነት እንዳለ ሆኖ ለአገር በጋራ መስራት እንደሚቻልም ካስመሰከሩ ፓርቲዎች አንዱ ስለሆነ ብልጽግና ፓርቲ ኢሶዴፓ እንደዚህ ለተቀደሰ ተግባሩ ለሚያደርገው ጥረት ያለውን አድናቆት መግለጽ ይፈልጋል።
ሀገራችን ኢትዮጵያ አንድ ናት። የተለያየን ፓርቲ ብንሆንም የአንድ ሀገር ዜጎች ነን። የምናስበው እንደ አንድ ሀገር ዜጎች ነው። ዋናው ነገር መጀመር አይደለም ዳር ማድረስ ስለሆነ ይሄ ጉባኤ እነዚህን የጀማመርናቸውን ነገሮች ዳር የሚያደርስ፣ ለኢትዮጵያ ሕዝብ እፎይታ የሚሰጥ ውሳኔዎችን እንደሚያስተላልፍ ተስፋ አደርጋለሁ።
በመካከላችን ፉክክር እንዳለ ሁሉ አንድ ሀገር ላይ እንደሚሰሩ ፓርቲዎች ደግሞ እጅ ለእጅ ደግሞ ተያይዘን ሀገራችንን ካለችበት ነገር የማውጣት የእያንዳንዳችን የሁላችንም የፖለቲካ ፓርቲዎች ኃላፊነት መሆኑን እያንዳንዳችን እንረዳለን። በዚህም ደግሞ በአጽንኦት እየሰራ እንገኛለን።
የፓርቲው ሊቀመንበር ፕሮፌሰር በየነ ጴጥሮስ ፓርቲያቸው ለኢትዮጵያ ሰላምና እድገት እንደሚሰራና ሰላምን ለማረጋገጥ ለታሰበው ሀገራዊ ምክክር ድጋፍ እንደሚያደርግም ጠቅሰዋል።
የቅድመ ትግበራ እንቅስቃሴ እየተጀመረ ያለው የሀገራዊ ውይይት ወይም ምክክር ሂደት ያሉበትን ሳንካዎች ሁሉ ተሻግሮ ህዝባችን ተስፋ ለሚያደርገው የሀገራዊ መግባባት አጀንዳ ስኬት የበኩላችንን አስተዋጽኦ ለማድረግ ዝግጁ መሆናችንን እንገልጻለን።
የፖለቲካ ፓርቲ አመራሮችም እንደ ሀገር ተስፋ የተጣለበት ሀገራዊ የምክክር ኮሚሽን ኢትዮጵያውያን ችግሮቻቸውን በጠረጴዛ ዙሪያ ተነጋግረው ለመፍታት የሚያስችላቸው በመሆኑ ፓርቲው እዚህ ላይ ያሳየውን አቋም አድንቀው ሀገራዊ ምክክር ሂደቱ ስኬታማ እንዲሆን የበኩላቸውን አስተዋጽኦ እንደሚያደርጉም ጠቅሰዋል።
ሀገራዊ ውይይቱን በተመለከተ የምንችለውን ሁሉ የተቃና እንዲሆን የምንችለውን ሁሉ ለማድረግ በዚህ ጉባኤ ፊት ቃል እንገባለን። ኢሶዴፓም ሌሎች የፖለቲካ ድርጅቶችም የተበላሸውን እያስተካከልን የደከመውን እያቃናን ለኢትዮጵያ ተስፋ የሚሆን ስራ እንድንሰራ አደራ ማለት እፈልጋለሁ።
ከዚህ ውስጥ ከፊታችን ያለው አንድ ትልቅ አጀንዳ አካታች ብሔራዊ ምክክር ነው። ይህን አካታች ብሔራዊ ምክክር ከማንኛችንም ፓርቲ በላይ መሆኑን አውቀን ኢትዮጵያንና ሕዝቦቿን ማዕከል አድርገን ነገን ኢትዮጵያን የሚገነባ እንዲሆን አድርገን ሁላችንም እንድንረባረብበት ብልጽግና ፓርቲ ወክዬ ጥሪዬን አስተላልፋለሁ።
የዚህ ሀገራዊ ምክክር መሳካት የእያንዳንዳችንም ጥረት እዚህ ጋር ይፈልጋል። እንደ ኢትዮጵያውያን፣ እንደ ግለሰብም፣ እንደ ፖለቲካ ፓርቲም፣ እንደ ድርጅትም፣ እንደ መንግስትም ለዚህ ከፍተኛ ጥረት እንደሚያስፈልግ አጽንኦት ሰጥቼ ለመናገር እወዳለሁ። እኛ ያልተሳተፍንበት፣ እኛ ግንባር ቀደም ሚናን ያልተጫወትንበት ሀገራዊ ምክክርና ሀገራዊ መግባባት ሊመጣ በምንም አይነት መልኩ አይችልም።
በጠቅላላ ጉባኤው ፓርቲውን ለቀጣይ 3 ዓመታት የሚመሩ አመራሮችን መምረጥ፣ የተሻሻለውን የፖለቲካ መተዳደሪያ ደንብ ማጽደቅ፣ የማዕከላዊና የስራ አስፈጻሚ ኮሚቴ እንዲሁም የኦዲትና ኢንስፔክሽን ኮሚቴ አባላት ምርጫዎችን ማድረግ በሚሉ አጀንዳዎቹ ላይ መክሯል።